ሰላም ውድ ኢትዮጵያና የኢትዮጵያ ወዳጅ አድማጮች፣ ይህ የመብራቱ ቲዩብ የዜና ሰዓት ነው። በሀገራችን ኢትዮጵያና በዓለም ላይ ያሉ ሁነቶችን ይዤ ቀርቤያለሁ። በአክብሮት ትከታተሉ ዘንድ በትህትና ጠይቃለሁ። ፕሬዝዳንት ሳህለወርቅ ዘውዴ በርካታና ቁልፍ ከተሞች ነጻ እየወጡ በመሆኑ የእንኳን ደስ አላችሁ መልእክት አስተላለፉ። ፕሬዝዳንቷ ከሳምንት በፊት በደሴና ኮምቦልቻ የጎበኟቸው ተፈናቃዮች ወደ ቀያቸው የሚመለሱበት ጊዜ ሩቅ እንደማይሆንና ድጋፋቸው እንደሚቀጥል በትዊተር ገጻቸው ባሰፈሩት መልእክት ገልጸዋል። በአሜሪካ ሁሉም ግዛቶች የሚኖሩ ኢትዮጵያና የኢትዮጵያ ወዳጅ ዲያስፖራዎች የሚሳተፉበት የተቃውሞ ሰልፍ በዋሽንግተን ዲሲ የፊታችን አርብ ታህሳስ 1 ይካሄዳል። ሰልፉ የባይደን አስተዳደር በኢትዮጵያ ላይ የሚያደርገውን ያልተገባ ጫና በመቃወም የሚደረግ ነው። የሰላምና አንድነት ለኢትዮጵያ ማህበር ዋሽንግተን ግብረ ኃይል አባል ከባዱ በላቸው ሰልፉ በኢትዮጵያ ሰዓት ከቀኑ 11 ሰዓት ጀምሮ እንደሚካሄድ ለኢትዮጵያ ዜና አገልግሎት ገልጸዋል። ሰልፉ መነሻውን የአሜሪካ የውጭ ጉዳይ መስሪያ ቤት አድርጎ የአሜሪካ መንግስት መቀመጫ ወደ ሆነው ካፒቶል ሂል መድረሻውን እንደሚያደርግ ተናግረዋል። አሜሪካ በኢትዮጵያ የምታደርገውን ያልተገባ ጫና እንድታቆም የሚያስገነዝብ ደብዳቤ ለአሜሪካ የውጭ ጉዳይ መስሪያ ቤት እንደሚሰጥም ጠቁመዋል። የአሜሪካ ዜግነት ያላቸው ትውልደ ኢትዮጵያውያን በሚኖሩባቸው አካባቢዎች የሚኖሩ ሴናተሮችን፣ የኮንግረስ አባላት በሰልፉ ላይ እንደሚያገኙ ጥሪ እንደቀረቡላቸውም አመልክተዋል። ከገረገራ እስከ ጋሸና ያለው ከፍተኛ ኃይል ማስተላለፊያ መስመር የመጠገን ስራ እየተከናወነ መሆኑን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። ከህዳር 23 ቀን 2014 ዓ.ም ጀምሮ በተካሄደ የፍተሻ ስራ 34 በሚሆኑ በታወሮች መካከል በሚገኙ ቦታዎች ላይ 50 የመስመሮች መበጣጠስ፣ 7 የድምፅና ዳታ ማስተላለፊያ የኦፕቲካል ፋይበር መቆጣጠሪያ እና 13 ቦታዎች ላይ መስመር ሳይበጠስ ጉዳት መድረሱን ለማረጋገጥ ተችሏል። ከፍተኛ ጉዳት ከደረሰባቸው አካባቢዎች መካከል በሰሜን ወሎ ዞን ዋድላ ወረዳ ስር በምትገኘው የአርቢት ቀበሌ ባለሶስት ፌዝ መስመሮችና የኦፕቲካል ፋይበር ላይ ከፍተኛ ውድመት መድረሱንም ተገልጸዋል። ጉዳት በደረሰባቸው መስመሮች ላይ ጥገና የተጀመረ ሲሆን ጥገናው በፍጥነት በማጠናቀቅ አካባቢዎቹ ኃይል ማግኘት እንዲችሉ ከፍተኛ ርብርብ እየተደረገ ይገኛል። ከዚህ ቀደም አሸባሪው የህወሓት ቡድን ጉዳት ያደረሰባቸው ከደብረ ታቦር እስከ ገረገራ ባሉ አካባቢዎች ከፍተኛ ኃይል ማስተላለፊያ መስመሮች በመጠገን አገልግሎት እንዲሰጡ መደረጉን ከኢትዮጵያ ኤሌክትሪክ ኃይል የተገኘው መረጃ ያመለክታል። አሸባሪ ህወሓት ወረራ ባካሄደባቸው በደሴና ኮምቦልቻ እንዲሁም በአፋር ክልል ትልልቅ የኢንዱስትሪ ተቋማትና የኢንዱስትሪ ፓርኮች ላይ ከፍተኛ ዝርፊያና ውድመት ማድረሱን የኢንዱስትሪ ሚኒስቴር አስታወቀ። የሽብር ቡድኑ በምግብና ምግብ ነክ አምራች ኢንዱስትሪዎች ላይ ያደረሰው ጉዳት አስመልክቶ ሚኒስቴር መስሪያ ቤቱ መግለጫ ሰጥቷል። የኢንዱስትሪ ሚኒስቴር ሚኒስትር ዴኤታ አቶ ሺሰማ ገብረስላሴ ለጋዜጠኞች በሰጡት መግለጫ ወራሪው ኃይል በደሴና ኮምቦልቻ በ10 የምግብና ምግብ ነክ ኢንዱስትሪዎች ላይ እንዲሁም በ11 የቆዳና ጨርቃጨርቅ ኢንዱስትሪዎች ላይ ጉዳት ማድረሱን ተናግረዋል። በተጨማሪም በ3 የብረታ ብረትና 11 የአግሮ ፕሮሰሲንግ እንዲሁም 10 የኬሚካል አምራች ኢንዱስትሪዎች ላይ ጉዳት እና ውድመት ማድረሱን ሚኒስትሩ ገልጸዋል። በተመሳሳይ በአፋር ክልልም የሽብር ቡድኑ በአራት ትልልቅ አምራች ተቋማት ላይ ጉዳትና ውድመት አድርሷል፣ ዝርፊያዎቹም ፈጽሟል ብለዋል። ወራሪ ኃይሉ የሰለጠኑ ባለሙያዎችን አሰማርቶ ትላልቅ ማሽነሪዎችን አስነቅሎ እስከ መውሰድ የደረሰ ዝርፊያ መፈጸሙን ሚኒስትር ዴኤታው ገልጸዋል። ይህን የንብረት ዝርፊያና ውድመት ኢትዮጵያ ለማፍረስ አልሞ የሚንቀሳቀሰው የሽብር ቡድኑ የሀገሪቱን ኢኮኖሚ ለማንኮታኮት ጭምር አቅዶ እየሰራ ለመሆኑ ማሳያ ነው ብለዋል። አቶ ሺሰማ እስካሁን በተደረገው ማጣራት ውድመቱ የደረሰባቸው አምራች ኢንዱስትሪዎች የውጭ ባለሀብቶች ጭምር የተሰማሩባቸው ለሀገር ኢኮኖሚ ከፍተኛ ፋይዳ የነበራቸውና ለበርካቶቹ የስራ ዕድል ፈጠራ እንደነበሩም ተገልጸዋል። በአጠቃላይ በትናንሽ፣ መካከለኛ፣ ከፍተኛ ኢንዱስትሪዎች ላይ የደረሰው ውድመት በደንብ ለማጣራት ቀጣይ የመፍትሄ አቅጣጫ ለማስቀመጥ ግብረ ኃይል ተቋቁሞ ከነገ ጀምሮ ወደ ስራ እንደሚገባ በመግለጫው ተመላክተዋል። የቱሪዝም ሚኒስቴር በታላቁ የሀገር ቤት ጉዞ ጥሪ የተደረገላቸው 1 ሚሊዮን ዲያስፖራዎች ለመቀበል ዝግጅት ማድረጉን አስታወቀ። ዲያስፖራዎቹን ለመቀበል በሆቴሎች፣ በአስጎብኚ ድርጅቶች እንዲሁም በኢትዮጵያ አየር መንገድ ከ30% በላይ ቅናሽ መደረጉን የቱሪዝም ሚኒስትር አምባሳደር ናሲስ ጫሊ ገልጸዋል። አሸባሪው የትህነግ ቡድን የከፈተውን ጦርነት፣ የኮቪድ-19 ወረርሽኝ የቱሪዝም ዘርፉን ክፉኛ እንደጎዳው ሚኒስትሩ አክለዋል። ወደ ሀገር ቤት የሚገቡ ዲያስፖራዎች ዋና ዓላማ የተዳከመውን የቱሪዝም ዘርፍ ለማስተካከል፣ በውጭ መገናኛ ብዙኃን እየተሰራጨ የሚገኘውን የሐሰተኛ መረጃ በመቀልበስ እውነት ለዓለም ለማሳወቅ እንዲሁም የሀገሪቱን የቱሪዝም መዳረሻዎችና የልማት ቦታዎችን ለማስተዋወቅ እንደሆነም ገልጸዋል። ፈረንሳይ በሰሜን ኢትዮጵያ በሶስቱም ክልሎች በግጭት ለተጎዱ ወገኖች የሚውል 500 ሺህ ዩሮ በአዲስ አበባ የፈረንሳይ ኤምባሲ መርዳቷን አስታወቀች። ፕሮጀክቱ ለ60 ሺህ አባወራዎች ዘር፣ መሳሪያና መሰረታዊ የፍጆታ ቁሳቁስ እንዲሁም ለ130 ሺህ ተፈናቃዮች የኑሮ ሁኔታ ለማሻሻል የሚያስችል የገንዘብ ድጋፍ ለማድረግ ያለመ ነው። 16ኛው ብሔር ብሔረሰቦችና ሕዝቦች በዓል ህብረ ብሔራዊ አንድነታችን ይበልጥ በማጠናከር ሀገራችን የተጋረጠባትን የህልውና አደጋ ለመመከት ጸንተን እንደምንቆም በጋራ ቃል የምንገባበት ይሆናል ሲል የኢፌዴሪ ፌዴሬሽን ምክር ቤት አስታወቀ። ቀኑን አስመልክቶ የእንኳን አደረሳችሁ መልእክት ያስተላለፈው ምክር ቤቱ በዓሉ የኢትዮጵያ አሸናፊ የመረጋገጥና የብልጽግና ጉዞውን የሚያፋጥን በዓል ሊሆን ይገባል ብለዋል። ለውጡ ከተጀመረ ጊዜ አንስቶ መንግስት በብዙ ፈታኝ ሁኔታዎች ውስጥ ሆኖም ቢሆን ዲሞክራሲ ምርጫ የማካሄዱ ገልጾ፣ በሌላ በኩል የብሔር ብሔረሰቦችና ህዝቦች ጥያቄዎች ለመመለስ ጥረት ማድረጉንም ጠቅሶ፣ ለዚህም አዲስ የሲዳማና የደቡብ ምዕራብ ኢትዮጵያ ህዝቦች ክልሎች መመሰረቱ ለአብነት ጠቅሰዋል። በቀጣይም ኢትዮጵያ ላይ የተሰነዘረው ወረራ በአጭር ጊዜ ውስጥ በማጠናቀቅና የውጭ ጣልቃ ገብነትን በመመከት የተጀመሩ ሜጋ ፕሮጀክቶች በማጠናቀቅ ሀገርን ወደ ብልጽግና ለማድረስ ሁሉም የበኩሉን ድርሻ እንዲወጣ ጥሪ አስተላልፈዋል። ወደ መከላከያ ድጋፍ ስናልፍ አድማጮች፣ የጉምሩክ ኮሚሽን በዛሬው ዕለት ለጀግናው የመከላከያ ሰራዊት 20 ሚሊዮን ብር በጥሬ ገንዘብ እንዲሁም 8 ሚሊዮን ብር የሚያወጣ የቁሳቁስ ድጋፍ አድርገዋል። በድጋፉ ርክክብ ወቅት ንግግር ያደረጉት የጉምሩክ ኮሚሽነር ደበሌ ቀበታ የተንኮልና የሴራ አባት የሆነው አሸባሪ ህወሓት በሀገር ላይ የከፈተውን ጦርነት በመላ ኢትዮጵያውያን ትብብር እየተቀለበሰ ነው ብለዋል። ኮሚሽኑ የሚያደርገውን ሁለንተናዊ ድጋፍ ጦርነቱን በድል እስኪጠናቀቅ ድረስ ተጠናክሮ እንደሚቀጥል አረጋግጠዋል። የህልውና ዘመቻው ከተጀመረ አንስቶ ኮሚሽኑ 160 ሚሊዮን ብር የሚያወጣ የቁሳቁስና ከ78.5 ሚሊዮን ብር በላይ የገንዘብ ድጋፍ ማድረጉን ጠቁመዋል። በዛሬው ዕለትም ለሰራዊቱ 8 ሚሊዮን ብር የሚያወጣ የአልባሳትና 20 ሚሊዮን ብር የገንዘብ ድጋፍ ተደርጓል ብለዋል። ድጋፉን የተረከቡት የመከላከያ ሚኒስትር ዴኤታ ማርታ ሉዊጂ በበኩላቸው መላ ኢትዮጵያውያን ለህልውና ዘመቻ ያደረጉት ዘርፈ ብዙ ድጋፍ ለተገኘው ድል ያበረከተው አስተዋጽኦ ከፍተኛ መሆኑን ገልጸዋል። ህዝቡ ለመከላከያ ሰራዊት ያሳየው ፍቅርና ድጋፍ አጠናክሮ እንዲቀጥልም መጠየቃቸውን ከጉምሩክ ኮሚሽን ያገኘ መረጃ ያመለክታል። በአሜሪካ ካሊፎርኒያ ግዛት በኢትዮጵያ ከቀያቸው ለተፈናቀሉ ዜጎች ድጋፍ የሚውል ከ1.4 ሚሊዮን ዶላር በላይ ገቢ ተሰበሰበ። ገንዘቡ የተሰበሰበው በአንድ ወር ብቻ ነው። በቀጣይ ተመሳሳይ ዓላማ ያነገቡ የገቢ ማሰባሰቢያ ዝግጅት በአሜሪካ የተለያዩ ግዛቶች ይካሄዳሉ ተብለዋል። ትናንት በካሊፎርኒያ ግዛት በምትገኘው ሳን ሆዜ ከተማ በጦርነቱ ምክንያት ለተፈናቀሉ ዜጎች የገቢ ማሰባሰቢያ መርሃ ግብር 300,000 ዶላር መሰብሰቡን ኢዜአ ከዝግጅቱ አስተባባሪ ኮሚቴ ያገኘው መረጃ ያመለክታል። አድማጮች፣ ወደ ውጭ ዜና ስናልፍ በአሜሪካ በአውሮፓውያን 2022 ቤጂንግ በሚካሄደው የክረምት ኦሎምፒክ ዲፕሎማቶቿን እንደማትልክ ማስታወቋን ተከትሎ ይህ ውሳኔ ዋጋ ያስከፍላታል ስትል ቻይና ዛተች። የቻይና የውጭ ጉዳይ ቃል አቀባይ ዛሆን ሊጂያን ዝርዝር መረጃ ሳይሰጡ ቻይና ለአሜሪካ ውሳኔ የአጸፋ ምላሽ ትሰጣለች ሲሉ ተናግረዋል። ትናንት ሰኞ አሜሪካ ከቻይና የሰብአዊ መብት አያያዝ ጋር በተያያዘ ነው ዲፕሎማቶቿን ለኦሎምፒክ ውድድሩ እንደማትልክ ያስታወቀችው። ይህንን ስጋቷን ለመግለጽ ምንም አይነት ኦፊሴላዊ ልዑክ ወደ ውድድር እንደማትልክ ዋይት ሀውስ አስታውቋል። ሆኖም የአሜሪካ ስፖርተኞች መወዳደር እንደሚችሉና የመንግስት ሙሉ ድጋፍ እንደሚያገኙ ተናግረዋል። ከዚህ ቀደም አሜሪካ ያለመሳተፍ ውሳኔ ካስተላለፈች ቻይና ተመሳሳይ እርምጃዎች እንደምትወስድ ተናግራለች። በአሜሪካ ዩናይትድ ኪንግደም የሚገኙ በደርዘን የሚቆጠሩ የሮሂንጃ ስደተኞች ፌስቡክ በማህበረሰባቸው ላይ የጥላቻ ንግግር እንዲሰራጭ ፈቅዷል በማለት ግዙፉን የማህበራዊ ሚዲያ ከሰዋል። የፌስቡክ መድረኮች በሮሂንጃ ማህበረሰብ ላይ ጥቃት አበረታተዋል በማለት ከ150 ቢሊዮን ፓውንድ 200 ቢሊዮን ዶላር የሚጠጋ ካሳ ጠይቀዋል። በቀድሞዋ በርማ ወይም የማይናማር በአውሮፓውያን 2017 በተደረገው ወታደራዊ ዘመቻ ከ10 ሺህ የሚልቁ የሮሂንጃ ሙስሊሞች ተገድለዋል። ማይናማር አብዛኛው ህዝቧ የሂንዱ እምነት ተከታይ ነው። በአሁኑ ወቅት ሜታ እየተባለ የሚጠራው ፌስቡክ ለቀረበበት ክስ ወዲያውኑ ምላሽ አልሰጠም። ኩባንያው በጥላቻ የተሞሉ እና አደገኛ የሆኑ የተሳሳቱ መረጃዎች ማሰራጨት ለዓመታት እንዲቀጥል ፈቅዷል በሚል ተከሷል።
አድማጮች፣ የዛሬው ዜና ዘገባ በዚህ ያበቃል። አብሬያችሁ የነበርኩት መብራቱ አስፋው ነኝ። በሌላ ዜና ዘገባ እስክንገናኝ መልካም ጊዜ።